ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ወደ YouTube channel ተከታታይ እህቶች ሰላም ናችሁ ወይ? እንዴት ናችሁ? እንዴት አላችሁ? እንኳን አደረሳችሁ ውድ YouTube channel እህቶቼ እንዲሁም ሙስሊም ወገኖቼ ለ1440ኛው ማለት ነው ዓመተ ሂጅራ ኢንሻአላህ አላህ ሱብሃነሁ ወተዓላ እንግዲህ ቆንጆ ኢድ ሰጥቶናል ለኛ ደስ የምትል ኢድ፣ ኢደል አድሃና ኢደል አረፋ፣ ኢደል ፈጥርና ኢደል አድሃ ማለት ነው ኢንሻአላህ። እና ያው እንግዲህ ተጠቃሚ አላህ ያድርገን። ጾማችሁን አላህ ይቀበላችሁ። ዱዓ ያደረጋችሁልኝ በጣም ነው የማመሰግን። ጀዛኪላሁ ኸይረን። ለምትሰጡኝ comment በጣም ነው የማመሰግን ከምንም በላይ ኢንሻአላህ። እና ያው እንግዲህ ወደ ሀሳቤ እገባለሁ። የሰው ልጅ የህይወት አላማውን ግቡን ካወቀ፣ ለሚሰራው ነገር አላማና ግብ ካለው፣ ለሚሰራው ነገር ለሚያደርገው ድርጊት ኃላፊነት የሚወስድ ከሆነ አንደኛ ስኬታማ ይሆናል። ሁለተኛ ለዛ ለሚሰራው ነገር ትጋት ይኖረዋል ማለት ነው። ትጉና ጎበዝ ይሆናል። ጎበዝ ሰው ደግሞ ሁልጊዜም ስኬታማ ይሆናል ማለት ነው። አንዳንዴ የሰው ልጅ ሊወድቅ ይችላል፣ ብዙ መከራ ችግር ይደርስበታል። ግን ያንን ነገር ለመወጣት ትጋት፣ ትዕግስት ወሳኝ ነገር ነው እና ታጋሽ ጥበበኛ መሆን አለብን። ለምንሰራው ነገር ደግሞ አላማ ካለን ግብ ካለን ላወጣነው ህልማችን ትጋት ይለግሰናል። ለምን አንዳንዴ ላለምንበት አላማ ለቀረጽነው ህልም የምንነሳ የምንሮጥ የምንሄድ ከሆነ ስኬታማ እንሆናለን ኢንሻአላህ ባላህ ፍቃድ። እና ሁሌም ለትጋታችን ለምንሰራው ስራ ትጉ መሆን አለብን፣ ጎበዞች መሆን አለብን። ችግር መከራ ሊደርስብን ሊመጣብን ይችላል። በተለይ አላህን እፈራለሁ ለሚል ሰው፣ ጥበበኛ ነኝ ለሚል ሰው፣ እንደገና ደግሞ ሀቅን ለያዘ ሰው ሀቅ በጣም መራራ ነው ሲበዛ፣ ግን መጨረሻ ላይ ግን የበላይ ይሆናል። ያ ሰውዬ ስኬቱን ሲወጣ ሳየው ትናንትና ያሳለፈውን ችግር መከራ ሲመለከተው ለኪን ያ ነገር ለሱ ኸይር እንደሆነ ያስታውሳል። እና ኢንሻአላህ ታጋሾች ጥበበኛ መሆን አለብን። ዛሬ አንድ ነገር ብቻ አንብላችኋለሁ ማለት ነው፣ ትጋት ይለግስሃል በሚለው ማለት ነው። ኢንሻአላህ ምድራዊ ግቦች ለዋናው ግባችን ለቀጣዩ ዓለም ስኬት ግብአት ነው ብሎ ማሰብ ትጋትን ይለግሳል። እስኪ አስቡት፣ ወደ ስኬታማ ምድራዊ ህይወት፣ ገንዘብ፣ እውቀት የምናደርገው እርምጃ ኢባዳ አምልኮ ነው። ለቀጣዩ ዓለም ስኬት ግብአት ነው ብሎ የሚያስብ ሰው ምን ያክል ታታሪና ደስተኛ እንደሚሆን አስቡት እንደማለት ነው። አዎ የሰው ልጅ በተለይ ለቀጣዩ ዓለም በተለይ ደግሞ ብዙ ጊዜ አልሐምዱሊላህ የአላህን ሱብሃነሁ ወተዓላ ቃል የምታነቡ ሰዎች ደስታ ምን አይነት ነው? ደስታ የት ነው ያለ? ደስታ ወዴት ነው የሚገኝ? ደስታ ብዙ ጊዜ እኮ እኛ ሰዎች ደስታ የሚርቀን ከአላህ ጋር ስንጣላ ነው። የአላህን ሱብሃነሁ ወተዓላ ኪታብ ስንተው እንወድቃለን። ስንወድቅ ደስታ ምን እንደሆነ ማጣጣም ይጨንቀናል ማለት ነው። እና አዎ ብዙ ጊዜ በተለይ በተለይ ግባቸውን አላማቸውን ለቀጣዩ ዓለም ያደረጉ ሰዎች ታጋሾች ናቸው፣ ጥበበኞች ናቸው፣ ስኬታማ ናቸው። በዛ ላይ በሚኖሩበት ኑሮ ችግር መከራ ሊነካቸው ይችላል፣ ግን ደስተኛ ናቸው። እርግጠኛ ሆኖም ሁኜ የምናገረው ነገር ይሄ ነው። ለምን ብዙ ሰዎች እንደውም አንድ ኢማም ሰምቻለሁ። ምንድነው እኛ የምናውቀውን ደስታ ከሃዲዎች ቢያውቁ ኖሮ ለተዋጉን ነበር፣ ያኔ በሰይፍ ይዋጉናል ማለት ነው። ግን እነሱ ስለማያውቁት ይቺ ምድራዊን ደስታ እንኳን ብዙ ነገር ይሰራሉ፣ ብዙ ነገር ያደርጋሉ፣ መስዋዕት ይከፍላሉ። እኛ ደግሞ ለዲናችን ወይም ደግሞ ለመጨረሻው ዓለም ወይም ደግሞ እስከ መጨረሻው ስኬታማ እንሆናለን ብለን ከፈለግ ታጋሽ፣ ጎበዞች፣ ታታሪ መሆን አለብን ማለት ነው ኢንሻአላህ። እና እያንዳንዱ የህይወት እርምጃ ወደ ዓላማው ወደ ዓለማቱ ጌታ እንደሚያቀርበው የሚያስብ ሰው ነገሮች በትጋት ያከናውናል። የቀረጸውን ዓላማ ኢባዳ ነው። ከምድራዊ ዓለም ጎን ለጎን ለቀጣዩ ዓለም ይጠቅመኛል፣ በህይወቴ ከማገኘው ስኬት በተጨማሪ የጌታዬን ውዴታ አገኝበታለሁ ብሎ የሚያስብ ሰው ምን ያክል ትጉና ታታሪ ሊሆን እንደሚችል መገመት አይከብድም። በደንብ አይከብድም።
አንድ ሰው የመጨረሻውን ዓለም የአላህን ውዴታ አገኛለሁ ብሎ መንገዱን ከጨመረ አይከብደውም። ብዙ ጊዜ እኛ ቁርአን ከበደን የምንለው ሰዎች አለን፣ ከበደን እንላለን። እኔም እላለሁ። ግን ቁርአን ምናልባት ቀላል ሊሆን ይችላል። ትጋት ከሰጠነው፣ ቦታ ከሰጠነው፣ ይጠቅመናል ብለን ካልነው በጣም ቀላል ነው ኢንሻአላህ። ታላቅ ሰው ለመሆን ማለም ግብ ነው። ነገር ግን ታላቅ ሰው በመሆን የዓለማትን ጌታ ውዴታ ለማግኘት ማለም የግቦች ግብ ነው በሚለው አባባል ሀሳባችንን ብንቋጭስ? ጥያቄ ምልክት። ስለዚህ እውቀትህን፣ የስራ ድርሻህን፣ ስልጣንህን፣ ዝናህን ሁሉንም የአላህን ውዴታ በማግኘት ላይ አውላቸው። የህይወት ዓላማህን ስትቀርጽ ዋናው ግብአትን አትርሳ። ወደ መነሻችን ስንመለስ የህይወት ግባችንን ስናስቀምጥ ከተፈጠርንበት አብይ ምክንያት በመነሳት ሊሆን እንደሚገባ ተመልክተናል። አዎ እኛ የህይወት ግባችንን ወደ ተፈጠርንበት ዓላማ፣ የሰው ልጅ ወደ ተፈጠረበት ዓላማ ወደሚኖርበት ግብ ህልሙ የሚሄድ ከሆነ እሱ በጣም ስኬታማ ሰው ነው። በተለይ ደግሞ በተግባር እንደማሳካት በጣም የሚያስደስት ነገር የለም። ኢንሻአላህ ምድራዊ ግቦችን ስንቀርጽ ዋናውንና ሰማያዊ ግባችንን መርሳት የለብንም ስንል በስፋት አይተናል። የዓለማቱን ፈጣሪ ውዴታ ለማግኘት መንቀሳቀስ የግቦች ሁሉ ግብ ነው መሆኑን በስፋት ተመልክተናል። አንዳንድ ሀገሩ እንደምታሳስበው ዜጋ ምድራዊ ላይ ብቻ የሚጠናቀቅ ትሩፋት ወደ ቀጣዩ ዓለም የማይሻገር በምድራዊ ቆይታችን ብቻ የሚቋጩ አሊያም ከሞትን በኋላ ዝናን ብቻ የሚያተርፍ ግብ ማውጣት እንደማይመጥነን ተወያይተናል። የምንቀርጻቸው እዚህ ጋር ትንሽ እንትኑ ረዘም ያለ ነው፣ ባነብላችሁ ደስ ባለኝ ኢንሻአላህ። አዎ እኛ በተለይ ሁልጊዜ እኔ የምለው ነገር አለ። አንድ ሰው ዘፋኝ መሆን እፈልጋለሁ እንኳ ካለ እንዲህ ዝም ብሎ አይሆንም። ለምን? ዜማ ያወጣል፣ ድምፁን ያሳምራል፣ ባለባበስ ራሱ ይጀምራል። ቆንጆ ሆና ተጠባብታ ምናምን ካልቀረበች ለሰው አትስብም። በሙዚቃው ዓለም እንኳ ስንሄድ ማለት ነው። ግን አላህ ሱብሓነሁ ወተዓላ ከኛ ግን የሚፈልገው በሃይማኖታችን ለሃይማኖታችን አምስት ወቅት ሶላት እንድንሰግድና በአምስት ወቅት ሶላት እንኳ ስንሰግድ በአንድ ዝሁር በምንሰግደው ራሱ ወንጀላችን እስከ አሱር ድረስ የምንሰራው ወንጀል ይታበሳል። ከአሱር እስከ መቅሪብ፣ ከመቅሪብ እስከ ኢሻ፣ ከኢሻ እስከ ሱብሂ። አልሐምዱሊላህ አላህ ሱብሓነሁ ወተዓላ በዚህ ራሱ እኛን አጽድቶናል። ምስጋና ልናቀርብ ይገባል። እና በተለይ ደግሞ እኛ ስኬታማ መሆን የምንፈልግ ሰዎች፣ ዝናን ማግኘት የምንፈልግ ሰዎች ይችን ዓለም ብቻ መሆን የለበትም፣ የመጨረሻውን ዓለም። ለምሳሌ አንድ ሰው ልጆችን ወልጄ በስነ ስርዓት በተርባያ አሳድጌ በተውሂድ አሳድጎ ያለፈ ሰው ይሄ ሰው ትልቅ ግብ ነው ገንብቶ የሄደ። ለምን? ልጆችን ተውሂድ አስተምሯቸዋል። ተውሂድ ሲያስተምራቸው ብዙ ስራ ሰርተውለት በሱ ምክንያት ጀነትን አላህ ሱብሓነሁ ወተዓላ ሊሰጠው ይችላል። እና አላህ ሱብሓነሁ ወተዓላ ጥሩ ግብ ካላቸው፣ ህይወታቸውን ካሳመሩ፣ ጥሩ ስራ ከሰሩ አላህ ሱብሓነሁ ወተዓላ እንዲያደርገን ሁላችንም ትጋት መኖር አለብን ኢንሻአላህ። እና አዎ ፈላስፋዎች፣ ሳይንቲስቶች እንዲሁም አንቱታን የተቸሩ ታላላቅ ሰዎች ለምን እንደተፈጠሩ፣ ለምን እንደሚኖሩ፣ ወዴት እንደሚሄዱ፣ ከሞት በኋላ ምን እንደሚገጥማቸው አብዛኛቸው ሳይረዱ አልፈዋል። ትክክል ነው። ብዙ ሯጮች አሉ፣ ብዙ ሳይንቲስቶች አሉ፣ ብዙ ዘፋኞች አሉ፣ ብዙ የስነ ልቦና ወይም ደግሞ የስነ ጽሁፍ ወይም ደግሞ ይሄ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እንደምንለው ሁሉ ይሄን የጻፉት ብዙ ጊዜ ከሃዲዎች ናቸው። ገብቷቸዋል። ግን ይህንን ስራ ሰርተው በእርግጥ ሂደዋል። ግን አላማቸውን ግባቸውን አሳክተው የሄዱ ምድራዊ እንጂ አሄራዊ ወይም ደግሞ የመጨረሻውን ዓለም አይደለም። እዛማ ሲሄዱ በመጨረሻ ከዚህ በፊት እንደተናገርኩት አምላክ ምድርን ፈጥሯታል፣ ግን ሊቀልድባት ነው አለ የፈጠራት። ግን አላህ ሱብሓነሁ ወተዓላ እኛ የፈጠርናችሁ እኮ ልንጫወትባችሁ አይደለም። አላህን ሱብሓነሁ ወተዓላ ተገዝታችሁ ወደ ጌታችሁ ሩጣችሁ ለጌታችሁ ደስታ ወይም ደግሞ ጌታችሁን ተገዝታችሁ መጨረሻን ጀነትን እንድትወርሱ እንጂ የተባለ አላህ ሱብሓነሁ ወተዓላ የሚቀልድባት ምን ይፈልጋል እሱ? አልሐምዱሊላህ ጥበበኛውና ኃያሉ ጌታችን ምንም ከኛ ምንም የማይፈልግ ነው። ከኛ ግን የሚፈልግ ምንድነው? እኛ ለሱ ጉንብስ እንድንልለት ነው። እኛ ለሱ እርቡቅ እንድንልለት ነው። እኛ ለሱ ዝቅ እንድንልለት ነው ማለት ነው የሚፈልገው ኢንሻአላህ።
እና በቃ ጥሩ ህይወት እንድንኖር ጥሩ አላማ እንገንባ ማለት ነው። በተለይ ኢንሻአላህ ስኬታማ እንድንሆን። ቢሆንም አብዛኛዎቹ በምድር ላይ ልናሳካው ይገባል የሚሉትን ግብ ቀርጸውና እልህ አስጨራሽ ትግል አድርገው የዝና ማማ ላይ ወጥተዋል። በተለይ እኔ አንድ ነገር በዚች ህይወት ላይ የጠቀመኝ ወይም ደግሞ ደስ የሚለኝ ነገር ምንድነው? ማንበብ እወዳለሁ። አንብቡ ያጀማ፣ ምንም ይሁን ምን ማንበብ ስኬታማ ያደርጋችኋል። ብዙ ነገር እንድታውቁ ትሆናላችሁ። ብዙ ነገር ማንበብ ለሰው ልጅ በጣም ጥሩ ነው፣ በጣም ሲበዛ ማለት ነው። ደግሞም በማንበብ የሚቀረጽ ቅርጽ ወይም ደግሞ የሚወራ ወይም ደግሞ የሚታይ ነገር በጣም ጥሩ ሰላምና ደስታ አለው ማለት ነው ኢንሻአላህ። እና እልክ አስጨራሽ ትግል አድርገው የዝና ማማ ላይ ወጥተዋል። በህይወት እያሉ ላቅ ያለን ክብር፣ ሀሳብ፣ ሀብት፣ ዝናን ተጎናጽፈዋል። ከሞቱ በኋላ ሚዲያዎች ስለ እነሱ በስፋት ለፍልፈዋል። ጎዳናዎች፣ የጥናት ማዕከሎችን፣ የሽልማት መጠሪያዎችን በስማቸው ተሰይመዋል። በምድራዊ ስኬት ብቻ መወሰን ግን አንተን አይመጥንህም። ከሞት በኋላ የቀብር ስነ ስርዓቱ ላይ ታላቅነቱን የሚነበብለት ሰው ብቻ ለመሆን ማለም ትልቅ ቁም ነገር ነው። አይደለም እንዴ? ደቂቃ ይቅርታ። የሚነበብለት ሰው ብቻ ለመሆን ማለም ትልቅ ቁም ነገር አይደለም። አዎ ያው የሰው ልጅ ወደ ቀብር ሲገባ እዚህ ጋር ትንሽ እንትን ልበል ማለት ነው። አንዳንድ ስንረዳው አንዳንዴ ግራ ሊገባን ይችላል። የሰው ልጅ ቀብር ላይ ሲገባ ወይ የሚነበብለት አለ፣ በግራ ወረቀት የሚሰጠው አለ፣ በቀኝ ወረቀት የሚሰጠው አለ። ያኔ ይሄ ነገር መሆን የለበትም ማለት ነው። አንተ ከዚህ የተሻልክ ነህ። አንተ ከዚህ የተሻልክ ነህ። አዎ እነዚህ ጨዋታዎችና ሱሪዎች ላንተ አይበቁህም፣ ልክህም አይደሉም። አንተ ከዚህ የገዘፍክ ከዚህ የተሻልክ ዓላማ የተፈጠርክ ነህና። አልሐምዱሊላሂ ረብል ዓለሚን ጀዛኪላሁ ኸይረን። በተለይ ይሄንን መጽሐፍ የጻፈልን ውድ ኡስታዛችን ሳላመሰግነው አላልፍም። አዎ የሰው ልጅ ከምናስበው በላይ ከምናወራው በላይ ከምንለው በላይ ታላቅ ሰው ነው። የሰው ልጅ በዚች ዓለም ምንን ምን አሳክቶ መሄድ ይችላል። የሰው ልጅ ምንንም መስራት ይችላል። በተለይ ተመልክታችሁ እንደሆነ እንደው ከዓለማችን ከዳኢዎች እንኳ በዲናቸው በሃይማኖታቸው በጣም ጎበዞች የሚባሉ ለምሳሌ እስኪ ኻሊድ ክብሮን ተመልከቱት። ማሻአላህ ተባረከላ፣ አላህ ይጠብቀው። ጀዛኪላሁ ኸይረን። አየያዙ፣ ቁርአን አቀራሩ፣ አነባበቡ በቃ ያኔ ግን እሱ ከባህላችን የሰለመ ግን አያችሁ ምን ያክል ኢስላሙ እንደሚያምር ሃይማኖት። ለምን እሱ ከምንለው ከምናወራው በላይ ታላቅ ሰው ነው። እና የሰው ልጅ በቃ ትልቅ ሰው ነው። ግን እኛን ራሳችንን የምንጥለው እኛ ራሳችንን ኢንሻአላህ። እና ሁልጊዜም ስኬታማ እንድንሆን ለራሳችን መሆን የምንችለውን እንንገረው እንሆናለን ኢንሻአላህ። በህይወት ቆይታ ልታሳካው የምትፈልገውን ዓላማዎች በቀጣዩ የዘላለማዊ ህይወት ስኬት የሚያስገኙልህን ሊሆን ይገባል። ምድርን የሚያልፍ መቃብሮች የሚሻገር ዓላማ ሊኖርህ የግድ ነው። እውነተኛው ስኬት የመጪው ዓለም ስኬት ነውና። አዎ ትልቁ ስኬት የመጨረሻው ዓለም ስኬት ነውና እዚህ ጋማ ሁሉም ሰው መኖር ይችላል። ያው እንግዲህ በቁርአን ቃሉ አላህ ሱብሓነሁ ወተዓላ ምን ይላል? ይህም እርሱ ታላቅ ስኬት ነው። አተውባ 111 ማለት ነው። የህይወት ዓላማችንን ከምንቀርጻቸው መሰረቶች አንዱና ዋነኛው ከተፈጠርንበት ዓላማ አንጻር ሊሆን እንደሚገባ በስፋት አይተናል። በሚቀጥለው ምዕራፍ ደግሞ ሁለተኛው መሰረት ላይ ሰፊ ዳሰሳ እናደርጋለን ኢንሻአላህ። አዎ በደንብ አነብላችኋለሁ። ጀዛኪላሁ ኸይረን፣ አላህ ይጠብቀው። ስላዳመጣችሁኝ በጣም አመሰግናለሁ። እና ያ እንግዲህ ኢንሻአላህ ውድ እህቶች የምትሰሩትን የምታደርጉትን ሁልጊዜም ለዓላማ ለግባችሁ ከተነሳችሁ አላህ ሱብሓነሁ ወተዓላ ያግዛችኋል። በተለይ የመጨረሻን ስኬት የምንፈልግ ሰዎች ስኬታማ እንሆናለን ኢንሻአላህ። ተያይዘን እንደርሳለን ቢኢዝኒላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።